ሰንብታችኋል? ፍሬ ነኝ። በዛሬ ዕለት vegetable ከመብላታችን፣ fruit ከመብላታችን እንዲሁም ቫይታሚን የሚሰጡንን መድኃኒቶችን ከመውሰድ ባለፈ በምን መንገድ የሰውነታችንን በሽታ የመከላከል መጠን boost ማድረግ ወይም ደግሞ ከፍ ማድረግ እንደምንችል እናያለን። አብራችሁን ቆዩ guys። የሰውነታችንን የበሽታ የመከላከል መጠን ከፍ ማድረግ ከፈለግን በአንደኛ ደረጃ ማድረግ ያለብን ነገር በቂ እንቅልፍ ማግኘት ነው። ማን መተኛት የሚጠላ አለ? በነገራችን ላይ በተለይ እኔ ዝናብ ሲሆንማ ምን ብዬ ልንገራችሁ፣ መተኛት ውስጤ ነው። እና የሚገባውን ያህል ቢያንስ የሚሉት እንደውም ሳይንቲስቶች ለ7 ሰዓት ያህል በመተኛት ይህንን ልምድ በቂ የሆነ እንቅልፍ ለሰውነታችን በመስጠት፣ break በመስጠት፣ gap በመስጠት ሰውነታችን more በሽታ የመከላከል መጠኑን ከፍ ማድረግ እንችላለን ማለት ነው። በሁለተኛ ደረጃ ማንም የሰውነቱን የበሽታ የመከላከል መጠን ከፍ ማድረግ የሚፈልግ ሰው ማድረግ ያለበት ነገር ሁለተኛው በቂ የሆነ ወይም smart የሆነ exercise ማድረግ። Wherever you are፣ በቤት ውስጥ ወይም ውጭ የትም ብትሆኑ ቢያንስ ለ30 ደቂቃ ያክል smart የሆነ እንቅስቃሴ ማድረግ መቻል አለብን። Okay፣ በገመድ በመዝለል፣ የተለያዩ እንቅስቃሴዎችን በማድረግ። By the way ጥናቶች እንደሚሉት የሰውነት እንቅስቃሴ የሚያደርጉ ሰዎች የሰውነት እንቅስቃሴ ከማያደርጉ ሰዎች በበለጠ ሴሎችን build ያደርጋል። ያ ደረጃ ማድረግ ያለብን ነገር ምንድን ነው ብላችሁ ከጠየቃችሁኝ በቂ የሆነ የፀሐይ ብርሃን ማግኘት። Okay, especially in the morning፣ ጧት ጧት ሲሆን፣ okay፣ ለ30 ደቂቃ መጽሐፍ እያነበብን፣ ሻይ እየጠጣን፣ whatever፣ ለ30 ደቂቃውን የፀሐይ ብርሃን ማግኘትም ቆንጆ ነው ብለው advice ያደርጋሉ። ውጭ መውጣት የማንችል ከሆነ የተቀመጥንበትን ወንበር ወይም ደግሞ ሶፋ ወደ መስኮት በማስጠጋት የሰውነታችንን በሽታ የመከላከል መጠን boost ማድረግ እንችላለን ማለት ነው። The last but not the least ምንድን ነው አራተኛው ብትሉኝ stress manage ማድረግ፣ የጭንቀት ወይም ደግሞ መጠናችን level ኡን ዝቅ ለማድረግ መሞከር። እኔ በጣም ትንሽ የሚከብድ ይመስለኛል። Okay, sometimes ቁጭ ስንል አይምሯችን ውስጥ negative የሆኑ thought ኦች ይመጡብናል። Just like ስለ ስራችን እናስባለን፣ እንዴት እሆናለሁ ብከስርስ፣ about our family፣ ስለ ቤተሰቦቻችን፣ ስለ ጤናችን ብዙ የሚያሳስቡ ነገሮች አሉ። Okay፣ ያንን ደግሞ just like by the way thought ኦቻችንን ወይም የሚመጡብንን ሀሳቦች መቆጣጠር እንችላለን። ስለዚህ በተቻለን አቅም መልካም ወደሆኑ ነገሮች በመቀየር፣ መልካም ወደሆኑ ሀሳቦች ወይም ደግሞ thinking ኦች እንዲኖሩ በማድረግ ያለንን የጭንቀት መጠን ዝቅ ማድረግ፣ ወዲያውኑ shift በማድረግ በመርሳት ማለት ነው፣ ዝቅ ማድረግ እንችላለን ማለት ነው። እንግዲህ ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። Tip ግን especially most of us አሁን እቤት ውስጥ ነው የምናሳልፈው። በተቻላችሁ አቅም ሶፋ ላይ ወይ አልጋ ላይ ተቀምጦ ጊዜን አለማሳለፍ፣ even አንድ ክፍል ሁለት ክፍል ብትሆኑም ቤታችሁ፣ just like for example ከ kitchen ወደ ሳሎን activity ዎችን ማድረግ more ደግሞ የሰውነታችንን የበሽታ የመከላከል መጠን boost እናደርጋለን ማለት ነው። እንግዲህ ቪዲዮ በጣም ጠቃሚ ይሆናል ብዬ አስባለሁኝ። Please don't forget to comment, subscribe። Okay፣ ሰላም ያገናኝ።